ሰማያት የሚያርግ ጸሎት፣ ወደ ሰማያት የሚገባ ጸሎት። ያ ብቻ አይደለም፣ በመናፍስቱን ዓለም የሚያናውጥ ጸሎት፣ ትውልድን በሙሉ የሚባርክ ጸሎት። ዕጣን ጨምርበት። ስለዚህ እግዚአብሔር በሕይወታችሁ ላይ እንዲሰራ ካስፈለገ መቀደስ፣ መለየት፣ በዛ ላይ ደግሞ ጉልበት ያለው በእግዚአብሔር መንፈስ ምሪት የሚሆን ጸሎት፣ የማይሰለች ጸሎት፣ የማይቀዘቅዝ ጸሎት። ጸሎት የሌለበት ክርስትና ፓስታ እንደሌለ ምንድን ነው? ሱጎ እንደሌለው ፓስታ ነው። አረ ሱጎ የሌለው ፓስታ ትበላላችሁ እንዴ? ብዙዎቻችን ጸሎት ሲባል እኔ ሀገር ቤት በጣም እጸልያለሁ። ብዙ አዳር ጸሎት ሲባል አንዳንድ ጊዜ ወፋፍራም ጋቢ ይዞ የሚመጡ ሰዎች አሉ። እነዚህ ሰዎች ሊጸልዩ ሳይሆን ያው አልጋ እንደተከራዩ ነው የምንቆጥረው። ስለዚህ አሁን እኛ በምንጸልይበት ጊዜ ምን አለ? ወንበር የለም፣ ወንበር የለም፣ ባዶ በቃ እንደዚህ አዳራሽ መሳሪያ አለ፣ እናመልካለን። ከዛ ጸሎት። ለምን ሰው እዛው ደገፍ ብሎ ጋቢ ተከናንቦ መሄድ ጀመራ። ስለዚህ እኛም ደግሞ ወንበሩን ጥርግ አድርገን አጽድተን ምን ብለን እናመልካለን። ከዛ ጸሎት። የት ላይ ትተኛለህ? ትንበረከካለህ ወይ ቆመህ ትጸልያለህ? Okay። ከዛ ምንድን ነው የሚለው? ወደ ማህበሩ ፈጥነህ ውሰድ። በእግዚአብሔር ፊት ትልቅ አገልጋይ የሚባለው በሞትና በሕይወት መካከል የሚቆም ሰው። የአዲስ ኪዳንም አገልግሎት በሞትና በሕይወት መካከል መቆም ነው። ወደ ሲኦል የሚሄዱትን መታደግ፣ ሊሞቱ የተፈረደባቸውን ማዳን። ስለዚህ ይሄ ሰው ውሰድ አለው። ለምን? ማህበሩ የእግዚአብሔር ቁጣ መጥቶ ብዙዎች ምን ብለዋል? ሞተዋል። ሌላው ሰው እንዳይሞት አንተ በሞት መካከል ጣልቃ ግባ። እዚህ የክህነት አገልግሎት ጣልቃ ገብነት ይጠይቃል። እዚህ እናንተ እናገለግላለን፣ ጌታ ይመስገን፣ ሃሌሉያ፣ አገልግሎት በዛብን። No፣ በህይወት እና በሞት መካከል ጣልቃ ማትገቡ ከሆነ የአዲስ ኪዳን አገልግሎት ላይ አይደላችሁ። አዎ ሰምታችሁኛል። ስለዚህ አገልግሎት ምን ይጠይቃል ማለት ነው? በህይወትና በሞት መካከል መቆም፣ ዋጋ መክፈል። እኛ እኮ እንፈራለን። ዋጋ ምናምን ከተባለ አይ ቆይ እስቲ ይሄን ነገር እናስብበት ወይ ጊዜው አይደለም። አንተ ጊዜው አይደለም እስክትል ስንት ወደ ሲኦል ገባ። ኧረ ማዳን ጊዜው ነው። ብዙ ክርስቲያን እኮ የተያዘበት ጊዜው አይደለም። ቆይ ልጸልይ ምናምን ልጸልይበት ምናምን፣ መጀመሪያም አልጸለይክም፣ አልጸልይምም፣ ጥሪውም የለህም፣ ሸክሙም የለህም። በቃ ዝም ብለህ ቁጭ። ስለዚህ ልጸልይበት ምናምን አታወሳስብ። በቃ ጥሪው ሸክሙ ምኑ ካለ ይሄ ወደ ሲኦል ወደሚነዳው ሂድ። ይሄ የሆነ church ጥሩምባ እስኪነፋልህ አትጠብቅ። ውጣና መስክር፣ አድን። እኔ እዚህ ቁጭ ብለን በቃ ጌታ ይመስገን እዛ ግንባሮቻችንን እንዳዲዮ ጥበቃ አኮሳትረን አኮሳትረን ወረፋ እንጠብቃለን። ፋይል ፋይል ይዘን አይ በቃ እዚህ pulpit ላይ ብቻ ቆመን በቃ እሺ ለማለት ወረፋ ጠባቂ ነን። እግዚአብሔር ወረፋ ጠባቂ ትውልድ የለውም። ወረፋ የሚጠብቀው ካህን ብሉይ ኪዳን እሱ ተሽሯል። ወር ተራው በደረሰ ጊዜ ዘካርያስ ገባ ምናምን ይላል አይደለም እንዴ? ያ ብሉይ ኪዳን አገልግሎት። እናንተ ሽማግሌዎች፣ ሽማግሌ ምናምን እዚህ የምታስቀምጡ ከሆነ እንደው እግዚአብሔር በጌታ በኢየሱስ ክርስቶስ እናንተን ይፍታችሁ። እንደ ትውልድ የምታስቀምጡ ከሆነ እውነት ነው። ይሄ ትውልድ አስቀማጭ ሽማግሌ ያስፈልግ። ትውልድን እያስታጠቀ የሚልክ ነው የሚያስፈልግ። ይህ ቁጭ በል፣ ይሄ ጡጦ ሹሩባ እንቀልባ እንደለመደ ልጅ ሽሩ አትበል። ውጣና መስክር በል። አንተም አብረው ሂድና ውጣና መስክር። ሲጸልዩ አብረህ ጸልይ። አንተ በጸሎት ስፍራ ተገኝ፣ አብረሃቸው ተዋጋ። ከዛ በኋላ አብረህ ውጣና መስክር፣ አሳያቸው አገልግሎት ምን እንደሚመስል። ቆይ ቀስ እያለ ከዛ በኋላ ደግሞ ጌታ ያመጣቸዋል። መቼ ያመጣቸዋል? እናንተ ቆይ ሽማግሌ እኮ ወጣችሁ መስክራችሁ ታውቃላችሁ? እንዲሁ ማፈር ነው ያለባችሁ። ራሳችሁ ሽማግሌ የተባላችሁ በጠቅላላ በጣም እንዴት ካልመሰከርክ እዚህ እርር ብለህ ማፈር ነው ያለባችሁ። ይሄ አገልጋይ የተባለ ዘማሪ ምናምን እዚህ ጋር ብቻ አይደለም የሚጮኸው፣ እዛ ጋር ወንጌል አለ እና ማፈር ነው ያለባችሁ። ምክንያቱም እኛ ሞቅ የሚለን እዚህ church ስንመጣ እዛ ወደ ሲኦል እየሄዱ ነው፣ እየሞቱ ነው፣ መናፍስት እያሰቃዩ ነው ህዝቡን። ማን ያድነን? እስቲ እወጣለሁ በሉ በራሳችሁ። እስቲ ወንጌል እመሰክራለሁ እወጣለሁ በሉ እስቲ።
ወንጌል ይመሰክራል።
ሃሌሉያ። እስቲ በደንብ ተናገሩ።
ወንጌል ይመሰክራል።
እናንተ ሽማግሌዎች ጸልያለሁ መመስከር ሊሆን ይችላል እንጂ እናንተ እንድትወጡ ሌላ እንድታወጡ እዚህ ተደብቆ አይጥ ናት ብቅ ትልና ወደ ጉድጓዳ እንዲች ልጅ ልብ የምትለው እንደዛ አይደለም ክርስትና፣ መመስከር ነው። አሜን። እስቲ ሽማግሌዎች ነው አሁን እንወጣለን በሉ እስኪ። ድምፅ እንዴት ስማ ድምፅ የሽማግሌ ነው ሌላ እንወጣለን በሉ እስኪ። እናንተ choir ኦች ደግሞ ቀጥሉ እስኪ እንወጣለን። Choir ዘማሪ ምናምን እንወጣለን እንመሰክራለን።
እንወጣለን፣ እንመሰክራለን።
ጌታ ይባርክሽ አለች። ይሄ እኮ በምንድን ነው አይደለም፣ በደንብ ነው። ሃሌሉያ። እንወጣለን እንላለን፣ እንመሰክራለን፣ እናድናለን። የአዲስ ኪዳን አገልግሎት በሕይወትና በሞት መካከል ጣልቃ መግባት። ስለዚህ መናፍስትን ማስወጣት ብቻ አይደለም አገልግሎታችን፣ ሞትን መገደብ። ኢየሱስ ክርስቶስ የሞትን ጣር አጥፍቷል አይደለም እንዴ? ሞትን መገደብ ማለት ማለት ነው የሚሞቱ ሰዎች እናድናለን። ወዴት? ወደ ሲኦል የሚሄዱትን። ያ ነው ትልቅ ሞት። ስለዚህ ያንን ሞት ለመታደግ ምን ያስፈልጋል? እኔና የእናንተ መውጣት። ወጣችሁ ታውቃላችሁ? ለወንጌል ቀጥ ብላችሁ ፕሮግራም ይዛችሁ አውጥታችሁ ከዛ በኋላ መናፍስት የያዘውን እየጸለያችሁ ይሄ ጠጅ ቤት የሚገባው ኃይለ እግዚአብሔር ነው የሚባል ጠጅ ቤት የለም። ወዲህ ሰው አይቼ ገብቼ ኃይለ እግዚአብሔር ጠጅ ቤት የሚባል የለም። ይሄ ስሙ ጠጅ ቤት፣ ጠጅ ቤት ኃይለ እግዚአብሔር እና ይሄ ይገባችኋል። አንዳንድ ጊዜ ትውልድን እሺ፣ አምስተኛ ምን በለው ነው የሚለው? አስተሰርይላቸው። ምን አድርግላቸው? ማን ነው እንግዲህ አሁን ይህንን ሁሉ ስራ የሚሰራው? ካህን። ማን ነው? እኔ በሉ እስኪ። የእግዚአብሔር መንፈስ በእኔ ላይ፣ ራሳችሁ የእግዚአብሔር መንፈስ በእኔ ላይ ነው።
የእግዚአብሔር መንፈስ
ለድሆች የምስራችን እሰብክ ዘንድ
ለድሆች የምሥራችን እሰብክ ዘንድ ቀብቶኛል።
ቀብቶኛል። ለታሰሩት መፈታትን፣
ለታሰሩት መፈታትን፣
ለታሰሩት ወይም ለተማረኩት ነፃነትን፣
ለተማረኩት ነፃነትን፣
ለሚያለቅሱትን ሁሉ አጽናና ዘንድ፣
የሚያለቅሱትን ሁሉ አጽናና ዘንድ፣
በአመድ ፈንታ የምስጋና መጎናጸፊያ ሰጣቸው ዘንድ፣
መጎናጸፊያ እሰጣቸው ዘንድ፣ የደስታ ዘይት
የደስታ ዘይት በሐዘን መንፈስ ፋንታ ሰጣቸው ዘንድ
በሐዘን ፋንታ እሰጣቸው ዘንድ
እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
በሉ እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
የእግዚአብሔር መንፈስ በእኔ ላይ ነው።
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 ለታሰሩት መፈታትን፣
ለታሰሩት መፈታትን፣
ለታፈኑ መለቀቅን፣
ለታፈኑ መለቀቅን፣
ለሚያለቅሱ ደስታን፣
ለሚያለቅሱ ደስታን፣
ለተሰበሩ መጠገንን፣
ለተሰበሩ መጠገንን፣
ለሸሹ መሰብሰብን
ለሸሹ መሰብሰብን እናገር ዘንድ እግዚአብሔር ቀብቶኛል።
እናገር ዘንድ እግዚአብሔር ቀብቶኛል። እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
እና አብረን እንጸልይ ትንሽ። ሃሌሉያ። ትጸልያላችሁ አብራችሁ አብረን እንጸልይ። ሰሞኑን እንግዲህ ጊዜ ይኖረናል። ረጅሙን part እናወራዋለን። አሜን። መናፍስትን እንለያለን። ከዛ በኋላ በዚህ ንግግር አይሆንም። አሜን። በቃ መናፍስትን በመለየት፣ መናፍስትን በመለየት የእግዚአብሔር መንፈስ በማን ላይ ነው? ሃሌሉያ። በሉ አሁን አጠገባችሁ ላለው ሰው ንገሩት፣ የእግዚአብሔር መንፈስ በእኔ ላይ ነው በሉ።
የእግዚአብሔር መንፈስ በእኔ ላይ ነው።
አውጁለት አሁን የእግዚአብሔር መንፈስ በእኔ ላይ ነው።
የእግዚአብሔር መንፈስ በእኔ ላይ ነው። የእግዚአብሔር መንፈስ በእኔ ላይ ነው።
እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
ለታሰሩት መፈታትን፣
ለታሰሩት መፈታትን፣
ለተሰደዱት መመለስን፣
ለተሰደዱት መመለስን፣
ለተጨነቁት ነፃነትን፣
ለተጨነቁት ነፃነትን፣
በሐዘን ፈንታ ደስታ
በሐዘን ፈንታ ደስታን
አውጅ እሰጣቸው ዘንድ
አውጅ እሰጣቸው ዘንድ እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል። እግዚአብሔር ቀብቶኛል።
እግዚአብሔር ቀብቶኛል።
አሁን እየተያያችሁ ትናገራላችሁ፣ እያሳያችሁ ጎናችሁ ላለው ሃሌሉያ አሜን።